ወይዘሮ ሜላት ከሄደችበት ተመልሳለች፣ ነቅታለች ማለት ነው። ግን ብትነቃም ምንም ነገር ማስታወስ አልቻለችም። ደግሞም በተዘዋዋሪ ደግሞ አቶ አክስት አያታቸው ታምናለች ማለት ነው በተዘዋዋሪ። እና ወይዘሮ ባዩሽ አሁን ላይ የወይዘሮ ሜላት አለማስታወስ በጣም ደስ ብሏታል ማለት ነው። ምክንያቱም በቃ እኔ ፈጣሪን እንደዚህ ነው የማደርገው እያለች ደስ ብሏታል ማለት ነው። እርግብ እስካሁን ድረስ አልተገኘችም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ከች ብያለሁ ማለት ነው። ለቻናሉ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ ማለት ነው። እንግዲህ እንዳየነው እንደሰማነው ባለፈው ክፍል ላይ ያው እንደነቃች ነበር። ከዛም ነቅታ አንቺ ማነሽ ምላሴ እያለች ነበር የተጣራች ማለት ነው። ምላሴን ግን አውቀዋለች። ሀናን ግን ይቺ ደግሞ ማነሽ አንቺ ደግሞ ማነሽ እያለች ነበር። የሀና ልብ በተደጋሚ ተሰበረ። ምክንያቱም ወይዘሮ ሜላትን እናቴን እያለች ቀን ከቀን ከሌሊት ቁጭ ብላ እያደረች እዛው። አሁን ግን ወይዘሮ ሜላት እናቴ አይደለሽም ስትላት በጣም ከምር ከፋት ማለት ነው። በጣም ይገርማል ግን እውነት ነው። እስካሁን ድረስ እሷን እያየች አሁን ላይ ግን ሲከፋት በጣም ከብዷታል ማለት ነው። ሀንዬ በጣም ተደራረበባት በሁሉም ነገር። አባቷም ሄደው እንግዲህ ጸሎት ተማጽነዋታል ማለት ነው። ጸሎት አድርገውላታል። እንግዲህ የማን ጸሎት አላህ ሱብሃነሁ ወተዓላ እንደሚቀበል እናውቃለን ማለት ነው። ወይኔ ልጄ ፈተናሽ በዛብሽ እያለ ነበር አቶ አባቷ ማለት ነው። እንትን ያደረገላት በጣም የሚገርም ነው። እውነት ነው። ግን የእሷ ፈተና በጣም በዛ። ያንዬ ፈተና ማለት ነው። እንዴት ነው ቆይ ልጄ ለመሆኑ ማስረጃ አንቱ ብላ ማስረጃ ብንሰጥ አሁን ደግሞ በቃ ጭራሽ አላቅሽም ማለችሽ እያለ በጣም ተናደደ። እሷም ደግሞ እንደዛ ተንበሳቅላ እንግዲህ ማስታወስ ችግር እኔን ብቻ ሳይሆን ሁላችንም ሰላሜንም ሰካራም ጋሼንም ደግሞ አባዬንም እናንተ ከኢትዮጵያ መጣ መቼ መጣ እያለች እና እሷ ራሷን ስታለች ሌላ ነገር ነው ያለባት እያሉ ነበር። ወይዘሮ ሜላት እንግዲህ እስካሁን ባየነው የምታስታውሰው ከ2 አመት በፊት ያለውን ነው እንጂ አሁን ያለችበትን በጭራሽ አታስታውስም ማለት ነው። እና ከዛም አልፎ ተርፎ እንግዲህ ባዩሽ ወይዘሮ ሜላትን ልጠይቅ ለልጇ ለሰላምዬ ስትደውል ሰላምዬ ደግሞ በደስታ እናቴ ነቅታለች ብላ ስትላት ወይዘሮ ሜላት ወይዘሮ ባዩሽ ስልኩን ዘጋችው እዛው ላይ ማለት ነው። በጣም ከፍቷት ነበር። እና ምን አባቴ ልሁን የት አባቴ ልግባ እያለች በጣም ተናዳ ነበር። በተደጋጋሚ ደግሞ ሰላምዬ ደውላ እናቴ እንዴት ናት? እኔ እኮ ደንግጬ ነው የዘጋሁት ብላ አለቻት ማለት ነው። አቤት አስመሳይ ናት እንግዲህ እንትና ባዩሽ የምትባል ሴት ወይ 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 እንደሱ አይነት ጓደኛ። ከዛም በኋላ እናቴ ብትነካ ማስታወስ አልችልም ብላ ስትደግምላት ከዛም ለደስታ አምላኬ በቃ እኔ ለምኔህ ምንም ነገር የሚሳንህ የለም እያለች ይሄ እያለች በጣም ደስተኛ ሆነች ማለት ነው። እንግዲህ ከዛም አልፎ ተርፎ ምላሴ ሀናን እያጽናና ነው ያለው ማለት ነው። በጣም ደንግጧል እሱም ሰላምንም ሁላቸውንም ነው እሷ እንደዚህ ያደረገችው ማለት ነው። እንግዲህ አቶ ኖላዊ ሐኪም ቤት ድረስ መጥቶ ሊጠይቃት ሲመጣ አንተ ማነህ ብላ ነው መልስ እየሰጠችው ማለት ነው። እንግዲህ የማስታወስ ችግር በጣም ከባድ ነው። ወይዘሮ ሜላት ሐኪሞቹ ራሱ ሲጠይቋት የ2 አመት ያለችበትን ነው እንጂ ማስታወስ የያዘችው አሁን ያሳለፈችውን በጭራሽ ማስታወስ አልችልም ማለት ነው። እና ነቃች ብለው ሲደሰቱ ሀንዬም ደግሞ እናቴ ነቃች ስትል በመጨረሻም ከእናትነት ከልጅነት ተከዳሽ ማለት ነው። ሁለተኛ ጸጸት በጣም ይገርማል ማለት ነው። እሷ በጣም ተጸጽታ ነበር። ይሄ ሁሉ ሳይሆን እኔ ልጅ እናቴ መሆኔን እያወቅኩ እንዴት መደበቄ ጸጸት ይዟት ነበር። አሁን ደግሞ በድጋሚ አንቺ ማነሽ ልጅ አይደለችም ስትላት በጣም ተጸጽቷታል ማለት ነው። በጣም ነው የሚዘገንነው የሚደብረው ማለት ነው። እና ውዶችዬ ከዛም አልፎ ተርፎ እንግዲህ ወይዘሮ ሜላት አሁን ላይ ሐኪሞቹ ቤቷ እንድትሄድ አዘዋታል። ሀንዬንም እንግዲህ አንቺ ያው የተሻለ ስለ ዶክተር ታውቂያለሽ እና እናትሽን አደራ በማለት ነበር ዶክተሯም እያለቻት ማለት ነው። ሀንዬም በዶክተሯ ሀሳብ ተስማምታ ያው አቶ መስፍን ምን ማድረግ እችላለሁ እያለ ዶክተሯን ሲጠይቅ አሁን እንግዲህ የሚያዝናና ቦታ ውሰዳት እና የማስታወስ ጾል እንትኗ እንዲመለስ እያለችው ነበረ። ከዛም አልፎ በጣም የሚገርም ነው የእንትና ማለት ነው። ሀንዬ ደግሞ አሁንም እኔም እኮ በፊት እንደዚህ መስቀሌና ፎቶ ሲሰረቅ የማስታወስ ችግር ነበረብኝና አሁን አልሐምዱሊላህ ተመልሶኛል እያለች ነው። እና የእናቷም እንደዚህ ስለሆነ እንደሚመለስ ተስፋ እናደርጋለን ማለት ነው። ወይዘሮ ባዩሽ በጣም የወይዘሮ ባዩሽ ማስመሰል በጣም በዛ ማለት ነው። እና ከዛም አልፎ እንግዲህ ሀንዬ ይሄ ሁሉ እየገጠማት ግን በጣም ጠንካራ ልጅ ናት። ለፈተና ወደኋላ ማትል ናት ማለት ነው። አባቷም እንግዲህ በድጋሚ ይዛ መታ ያው አባቴ ብላ ለእናቷ ስታሳያት ማን ነው አባትሽ ነው ማሻላ እያለች ባለፈው መጥቶ ነበር ግን አላወቅኩትም እያለች ነበር። አንቺ ግን እስካሁን ድረስ ግን እኔ ሀና የምትባል ልጅ አላወቅኩም እያለች እንግዲህ ለአባቷ ስነግረው አባቷም ደንግጦ ከሐኪም ቤት ውልቅ ብሎ ሄደ ማለት ነው። እሱም እንግዲህ ሀንዬን እያጽናና ነው። ሀንዬም አባቷን አደራ እያለችው ነበር ማለት ነው። እሷም ደግሞ ይሄ እኮ አባቴ ማለት እንግዲህ ብዙ ነገር ያደረገልኝ አለሜ ሁለ ነገሬ ነው እያለች ለወይዘሮ ሜላት እየነገረቻት ነበረ። አባትን ማን ይጠላል እያለች ነበር ማለት ነው። ወይዘሮ ሜላት እንግዲህ አቶ መስፍንም ጥያቄ ሲያቀርብላት ስንት ዓመተ ምህረት ነው ብሎ ሲላት አሁን 2016 ነው ዛሬ እኔ ሳምንት ከቆየሁኝ በቃ አሁን አልቋል ጥቅምት ነው ምን ገብቷል እያለች እንግዲህ የስንት ዓመቱን እየነገረችው ነው። አሁን ደግሞ እንዴት በሳምንት የዓመታት አሳለፈ እያለችው ነው። እሱ ደግሞ 2018 እኮ ነው 17 ነው አሁን ላይ እያለ እየጠየቃት ነበር እያላት ነበር ማለት ነው። ግን በጣም የሚገርም ነው። እና አሁን ላይ እንግዲህ ወይዘሮ ሜላት የማስታወስ ችግሯ ይመለሳል አይመለስም የሚለውን ወደፊት እናያለን ማለት ነው። እርግብስ በሄደችበት ትመለሳለች ወይስ አትመለስም? ያው ባለፈው እንዳየነው ተምቹ በጣም በሷ ፍቅር እንደተጎዳ ነበረ። ሌላ ድርጊት ውስጥ አሴር መጠጥ ውስጥ ተገብቷል ማለት ነው። ምክንያቱም ከልጅቱ ፈንቋ ይዞ ስለነበረ አሁን ላይ ግን ድምጿንም መስማትም ምንም ነገር ለመስማት ስላልቻለ በጣም ተጎድቷል በመሃል ማለት ነው። ያሲር ደግሞ ያው እንዳየነው የሀንዬ ፎንቃ ስላለበት እሱ አስር አሁን በቀን ሁለቴ አንዴ እየሄደ ሐኪም ቤት አይኗን እያየት ይመጣ ነበር ማለት ነው። ምክንያቱም እሱ ፎንቃው ስላለ ነው። ልብስ ሳይቀር ይዞላት እየሄደ ነው ማለት ነው። ወይ ፍቅሩን አይገልጽ እሱም ተሰቃየ ማለት ነው። እና አሁን ባየነው እንግዲህ አስቱ ደግሞ ታማለች በጣም ማለት ነው። ምሳሌ ቤት ነበር እሷን እየጠበቀ ከዛም በኋላ እንግዲህ ሰላምዬ መኝታ ከስቱ ጋር ተኝታ እንግዲህ ስልክ ሲደውልላት አንቺ በቃ በሌሊቱ አታኝም እንዴ እያለች አስቱ ስትላት አስቱ እናቴ እኮ ነቃሽ ምሳሌ ደውሎ ነው ስትላት አስቱም ደስ አላት ማለት ነው። ከዛም አልፎ ተርፎ እንግዲህ አስቱም ብቻዋን ትተዋት ሁላቸውም ወደ ሐኪም ቤት ነበሩ። ስትደውላለሁ ብላ ነበር ሰላም የወጣችው ግን ሳትደውልላት ስትቀር አስቱ የምትባለው ደግሞ ደውላ ለሰላም ለምን ሳትደውይልኝ እንኳን መደወልም ትዝ አላለኝም ነቅታለች አንቺ ሰካራም እያለች ስትላት ልጅሽም ሰካራም ነበር ያለችኝ አንቺም ጨመርሽበት እያለች ሰላም ላይ አያቷ መልስ መመለስ ያዘች ማለት ነው። እና ደህና ናት ግን ማስታወስ አትችልም ብላ ስትላት እንግዲህ አስቱ ደግሞ በጣም ደነገጠች ማለት ነው። ከዛም አልፎ እንግዲህ ምሳሌና ሰላም ወደ ቤት መጥተው እያሉ እንዳለ ወይዘሮ ባዩሽ ከልከል እያለች ቤት መጣች ማለት ነው። ከዛም እንደዛ ብላ ስጠይቅ አሁን ከሀናና ከሀንዬ ጋርና ከአባዬ ጋር ይመጣሉ እናቴ ስትላት ሲላት ወይዘሮ ባዩሽ እንግዲህ በመደንገጥ ሆና እኔ የሚጠብቀኝ ሰው አለ ወይ ሜላት ከመጣች ደግሞ እንደማትለቀኝ ታውቃለህ ብላ ቶሎ ወጣች ማለት ነው። እሷም ነገሯን ስለምታውቅ ማለት ነው። እና በጣም የሚገርም ነው የወይዘሮ ባዩሽ ማስመሰል እንደው ጉድ እያለች እየገባች ከዛ አሁን ልትመጣ ነው ስባል ከቤት ወልቃ ጠፋች ማለት ነው። እንግዲህ አቶ መስፍንም እና ሰላምዬ ያንዬ እንግዲህ ለወይዘሮ ሜላት ያው እንክብካቤ እንደሚያደርጉ ከዶክተሯ ጋር ቃል ግብብነት ተገባብተዋል ማለት ነው። በስተመጨረሻም እንግዲህ ሀስቱ ሐኪም ቤት ሂዳ።
እያለች እንዳለ እንግዲህ ስለ ሀና እያወሩ ነበር ማለት ነው። እች ልጅ ግን ማናት? በቃ እኔም እንደዚሁ እኔ እዚች ኩርሲ ላይ ነበር የምታድረው ግን ማናት እያለች ስትጠይቃት ሀና ማለት አንቺን እዚህ ቁርጥም ብላ እያስታመመች ናት። አሁን ሁሉንም ነገር ስትድኒ ቤት እነግርሻለሁ አለቻት አስቱ ማለት ነው። ነገሮች ሁሉ ግራ ገብቶባታል አስቱም ማለት ነው። ምክንያቱም ያው በሀና የተነሳ ነው ወይዘሮ ሜላት እንደዚህ የሆነችው እና ከዛም አልፎ እንግዲህ ወደ ቤት መጣ የሚነገራት ነገርን ትሰማለች ወይስ አትሰማም? እንግዲህ መስፍንንም ለማስታወስ አልቻለችም ማለት ነው። እንግዲህ ሌሊቱን ራሱ እንቅልፍ አይወስዳትም ብንን እያለች ሀናን ስታያት ቁርጥም ብላ እንቅልፍ ወስዷን ነበረ። አያት እስኪ ስታምር እች ልጅ ግን ማናት? እኔ እስካሁን ላቃት አልቻለም እያለች እንግዲህ ለአቶ መስፍን ስትነግረው አቶ መስፍን ደግሞ እኔ ቀስ በቀስ እነግርሻለሁ ማን እንደሆነች እያለ መልስ እየሰጣት ነበር ማለት ነው። እሷ ማለት እዚህ ቁርጥም ብላ አንቺን በመንከባከብ እና በመጠበቅ ላይ ያለች ልጅ ናት ሲላት እኮ ማናት ልወቃት ንገሩኝ፣ ምንድን ነው ሁላችሁም ተስፋ አታስቆርጡኝ እያለች ነበር ማለት ነው ወይዘሮ ሜላት። አሁን ላይ እንግዲህ ሁሉም ግራ ገብቶታል ማለት ነው። በጣም የሚገርም ነው። ሁላቸውም ቢሆኑ ያሉበት ነገር ድንግርግሩ ወጥቶባቸዋል ማለት ነው። ምክንያቱም አሁን ወይዘሮ ሜላት ነቃች ብለው ደስታቸውን ሳይጨርሱ መልሶ ደግሞ ይሄ ሀሳብ መከራ የማስታወሷ ችግር በጣም ከብዷቸዋል ማለት ነው። በጣም የሚገርም ነው ለሁላቸውም ቢሆን። እና ወይዘሮ ሜላት እንግዲህ ስትነቃ ነቅታለች፣ ግን ማስታወስ ስትችል እንዴት ነው? እኔ እንጃ ብቻ። እና ሁላችሁም እንግዲህ ቪዲዮውን share like አድርጉ ውዶችዬ ማለት ነው። በመቀጠልም በሌላ እስከምንመጣ ማለት ነው። እና አሁን ላይ እንግዲህ በጣም ደስ እያላት እንግዲህ እኔ እንጃ ምን ልበላችሁ። ከምንም በላይ ወይዘሮ ሜላት በጣም የሚገርም ነው። ያለማስታወስ እንዴት እንደሆነ ሳታስታውስ እንደቀረች ማለት ነው። እና እንግዲህ አሁን ላይ በጣም ሀዘን ውስጥ ነው የገባችው። ምክንያቱም ወይዘሮ ሜላት ልጇን ማስታወስ አልቻለችም። ያንን ሁሉ ነገር አድርጋላት በጣም የሚገርም ነው። እንጃ። እና እንግዲህ ምላሴና ሰላምዬም እንግዲህ የሀና ነገርስ እንዴት ነው እያሉ እየተወያዩ ነበረ። እማዬ አላቅሽም አለች። እህትነቱን እኛ አንክድም፣ እማዬ ደግሞ በቃ አለውል በግዷ በግድ እንድትቀበላት እናደርጋለን እያለች ነበር። ሰላምዬ ደግሞ ምንድን ነው አንቺ በግድ የሚሆን ነገር አለ እንዴ እያላት ነበር ማለት ነው። እህቱን እየመከራን ነበር። እና እኛ እንክዳትን እናቴን ደግሞ በግድ እንድትቀበላት እናደርጋለን እያለች ነበር። እሷ ካላመነችበት ግን በግድ የሚሆን ነገር የለም። ያው ሰላምዬ በጣም ስለምትፈጥን ማለት ነው። ግን እንደ ሀና ትዕግስት ቢኖርሽ ወይ የሀና ፈተና ቢደርስብሽ አንቺ አንድ ቀን ማድረግ አትችይም ማለት ነው። እንግዲህ እናቷም እየጠጣሽ ምግብ ሰርቼልሻለሁ አብረን እንብላ ስትላት እንኳን አንቺ እንዴት ኩሽናውን አወቅሽው ቤቱን አንድ ቀን ውለሽበት ማታውቂ እያለች እንግዲህ ሰላምዬንም በስድብ ገባችባት ማለት ነው። በጥያቄ ያፋጠጠቻት ማለት ነው። እንዴት ቻልሽበት እያለቻት ነበር ማለት ነው። እና በጣም ሁላቸውም ግርም የሚል ነገር ነው አሁን ላይ የተፈጠረው። ሁላቸውም ሙጥንብር ገብተዋል ማለት ነው። ነቃሽ ብለው ደስታቸውን ሳይጨርሱ ከመንቃቷ ደግሞ ይሄ ነገር መፈጠሩ ማለት ነው። ያለማስታወስ ችግር በጣም ከባድ ነው አይደለም። ባዩሽ እንደዚህ እንዳደረገቻት ሁሉ ልታስታውስ ይቅርና ማንንም እርግብም ሁሉንም መንገድ ይህ ማስታወስ ያልቻለች ሴት ናት። እና ከዛም አልፎ እንግዲህ አሁን ላይ ወይዘሮ ሜላት ባህናዬ እንድትታከምና ቁጥጥር እንዲደረግላት ሁሉም ተስማምተው ዶክተሮች ሁሉ ተስማምተው እንግዲህ ከሐኪም ቤት ወደ ቤቷ ልትመለስ ነው ማለት ነው። ከዛም ልትመለስ ስትል እንግዲህ ወይዘሮ ባዩሽ ነገሮችን ሰምቼ አጣርቼ እመጣለሁ በድጋሚ አሁን ከዚህ ከቤቱ ልቅ ብዬ ልጥፋ ብላ የነ ሰላምዬን ቤት ትታ ወጥታለች ማለት ነው። አስቱ ያው ልጇ ስለታመመችበት አሁን ላይ በጣም ጭንቀት ናት። የእሷም ጭንቀት አልችል ብላ ለራሷም ታማ ነበር። አሁን ላይ ግን ያው ሰላም ትመስላለች ማለት ነው። ምግብም እየበሉ ነው ያሉት።
አሁን እንግዲህ የቤቱ ሰው ሁሉ በድጋሚ ጭንቀት ውስጥ ሆኗል። ያንን ጭንቀት እንግዲህ ነቃችልን ብለው ሲሉ ደግሞ አሁን ሀናን ስፈልግ ሲፈልጉ እንደዛ ያሰቡት አሁን ላይ ደግሞ ሀናን አንቺ ማነሽ ልጅ አይደለሽም ብላ ያለቻት ጊዜ የቤቱ ሰው ሁሉ በጣም አዝኗል ማለት ነው። ከዛም አልፎ እንግዲህ አቶ መስፍንንም አንተ መቼ መጠህ ነው እናቷንም ሳይቀር እንግዲህ ምን ትሰሪ መጣሽ ለእኔ ነው ወይ እያለቻት ነበር። እናቷ አዎን አለቻት። ምክንያቱም እሷ ስለታመመኝ ነው እናቷ የመጣችው። ሌሎቹን ግን ምንም በጭራሽ ልታስታውሳቸው አልቻለችም ማለት ነው። እንግዲህ ይሄ ነው ድራማ ብዙ ነገር የሚያስተምረን ነው ማለት ነው። ምክንያቱም ያው በሰው ህይወት እንደምትኖር ልጅ እንግዲህ መጨረሻው ማን ነው ሟች ማን ነው ኗሪ የሚለውን በቀጣይ እናይ ይሆናል። ምክንያቱም እርግብ አሁን ላይ የተፈለገች ነው በፖሊስ ያው አድራሻዋን ሁሉ አጥፍታለች ማለት ነው። ቴሌግራም ያለው ላይ ፎቶን ሁሉ እንዳትያዝ ጥፍትፍት አድርጋ ይህን ከዚህ ውስጥ ተሰውራለች ማለት ነው። የት እንዳለች አትታወቅም። ወይዘሮ ባዩሽም ስልክ በመደወል መከራቸውን ብታይም እስካሁን ግን እርግብ ስልክ ምንም ልታነሳ አልቻለችም። እንግዲህ እርግብ ባለሽበት ስልክ የሆነ ነገር አሰሚው ለተምቹ ለሌሎቹ ቢቀር ማለት ነው። ተምቹ በፍቅርሽ ተሰቃይቷል። እንዴት ነው ፎንቃ ይዞታል ማለት ነው። ሌላ ውስጥ ገብቷል። ተምቹዬ እንግዲህ በእርግብ ፍቅር ተሰቃይቶ ሌላ ውስጥ ገብቷል። እርግብ ግን ከምር ፍቅር ይዞሻል ወይስ ለጥቅም ነበር ተምቹን የምታፈቅሪው የሚለው እንግዲህ እኔ እንጃ። ያሲር እውነት ነው ያቺን ደረቅ ይላል ተምቹ እውነት ነገር ያው ሀንዬን አፍቅሯል። እስካሁን ድረስ ግን ለሀንዬ ይሄ ነው ብሎ የነገራትና የገለጸላት የለም። እስቲ እንገራት የምትሉ ማለት ነው። ያሲር እና ተምቹ እንግዲህ በሁለት ታማቾች ተብዬዎች ተሰቃይቷል። ከዛም አልፎ እንግዲህ እርግብ ያው መጥፎ ሰው እንደሆነች ገና አልገባውም ተምቹ ማለት ነው። ሀንዬ መቼም መቼም የማትቀየር ናት። ያው እሷ አንድ ምክንያቷ ድርቅ ካለች ድርቅ ነው ነገሮች ወደኋላ እማትል ናት ማለት ነው። እና ከእናቷ ጋር እንግዲህ ማስተዋት ችግሩን ተነስቶላት አብረው እንደሚቀጥሉ ተስፋ አለን ማለት ነው። ምክንያቱም ሀንዬ ወይዘሮ ሜላትን አስታምማለሁ ብላ ለብዙ ጊዜ እዛ ቁጭ ብላ ተቆርጥማ ስላለች አሁን ላይ ግን እሷ ስትገዳ በጣም ይከብዳል ማለት ነው። ከእሷም አልፎ እንግዲህ የወንድሟንና የእህቷን ስትሰማ ሀና እንግዳማ ይሄ ሁላችንም ነው ብላ ተረጋግታለች ማለት ነው። ምክንያቱም ልጄ አይደለሽም ብላ ስትላት ሀና ልጄ አይደለሽም እኮ አሉሽ እኔ እንሂድ ቤትሽ ነበር ያላት አባቷ። አባቷም እንግዲህ እናቴ እኮ ህመም ተጀምሯል ነው እንጂ እንደዚህ አትልም ነበር እና እኔን ብቻ ሳይሆን ደግሞ ሰላምዬንም ሰካራም ነሽ ብላለች፣ አባቴንም ከኢትዮጵያ መቼ መጥተህ ነው እያለች በጥያቄ ስላፈጠጠቻቸው ምንም ችግር የለውም የሚል መልስ ነበር ለአባቷ የመለሰችው ማለት ነው። በጣም ትዕግስተኛ ናት። እንግዲህ አሁን ላይ እኔ የምለው የወይዘሮ ባዩሽን ጓደኝነት እንግዲህ ነገሩን ከገባው አቶ ኖላዊ ለቤቱ ሰዎች ህዝብ ሁሉ ተናግሮ እንግዲህ እውነቱ ቢወጣ እንላለን ማለት ነው። እና አሁን ላይ ያለው በጣም ከላይ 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 የተደራረበ ነገሮች ሁሉ መጥተዋል ማለት ነው። ግን አላህ ይፍታታቸው ሁሉንም ነገር። ቀጣይ part እንግዲህ እርግጠኛ ነኝ ያው በሀና እጅ ታክማ እንደምትድን። ግን ሀና እስከ መቼ ነው በስንቱ ተጎድተሽ ህይወትሽ ተቀምቶ የሚኖሩ ማለት ነው። በጣም ይከብዳል። እናም ለቤቱ አዲስ የሆናችሁ እንግዲህ የደውሉ ምልክት በመጫን አስተያየት comment ስጡ ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን ወጥቶ መግቢያችን ማለት ነው። ሁሉም ቀሪ ነው፣ ግን ሀገር ሰላም ሲሆን ሁሉም ነዋሪ ይሆናል ማለት ነው። እናማ ቪዲዮውን share አድርጉ፣ like አድርጉ፣ አስተያየት ጻፉ ማለት ነው። ያው ቪዲዮ ስንሰራ በጣም እንቸገራለን። አብሶ ምግብ ቀርጸን እንሰራለን ካልን በጣም ከባድ ነው። ቪዲዮም እንደዛው ነው።